ከዚህ ቀደም እንግዲህ ተወዳጅነትን ያተረፉት አብርሽና ሩታ ከቅርብ ጊዜ በኋላ ሩታ ከአንተ ጋር መኖር አልፈልግም እያለችው አብርሽ በጣም ብስጭት ላይ በነበረበት ሰዓት ሩታ ያው የአብርሽን ልጅ በሆዷ ይዛ ነበረ። በጋሽዬም ብትለመን በጓደኞቹም አሻፈረኝ፣ ከሱ ጋር መኖር አልፈልግም ከሌላ ልጅ አለው ብላ እምቢ ባለችው ሰዓት ደርባባዋ መልከ መልካሟ ድንቡሽቡሿ ሄርሜላ የመታ አብርሽን ቀጭቀዋ አድርጋ የግማሽ ሚሊዮን ብር የሰዓት ወርቅ ከዱባይ ከሪም ጎልድ ላይ አስገዝታ ለአብርሽ surprise አርጋ እጁ ላይ አስራለታለች ማለት ነው። Wow እውነት ይገባካል አብርሽዬ ማለት ነው። እና ይገባካል የጋሽዬና የእናትክ ምርቃት ነው። አንተ ለሴት ልጅ ትልቅ ክብር እናውቃለን። ክብሯን ያጣቸው ግን ሩታ ስለነበረች አሁን ትክክለኛ የትዳር አጋርክ ሄዋንክ መታለች። ሄርሜላዬ ይመችሽ አቦ። ሰላም ጤና ይስጥልኝ። እንዴት አላችሁ? የቲጂ family ቤተሰብ ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ካስመሳይ ሰዎች ፈጣሪ ሰውረን ይሰውራችሁ። ፍቅር ሰላም ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እላለሁኝ። ሰሞኑን እንግዲህ ሄርሜላ አብርሽን በብዙ ነገር ካለበት ጭንቀትና ብስጭት እንዲወጣ ዘና ፈታ ብሎ አይምሮ ሌላ ነገር እንዲያስብ እሱን ለማስደሰት ደፋ ቀና እያለ ትገኛለች። ውድ ተመልካች ማለት ነው እና አይቷችኋል። ከዚህ በፊት surprise አድርጋው ነበረ። በመቀጠልም ወደ አፍሪካ ሀገር የፈለገበት ቦታ ለ15 ቀን ተዝናንቶ እንዲመጣ ሙሉ ወጪውን ትኬት ደርሶ መልስ cover አድርጋ እንዲሄድ ብትጠይቀውም እሱ በአሁን ሰዓት ከሀገር መውጣት እንደማይፈልግ ነግሯት ሄርሜላ ትንሽ ቀር ብላ ቅሬታ ተሰምቷት ነበረ። ሆኖም ግን በዛሬው ቪዲዮአቸው ላይ አይታችሁ ከሆነ ማታ የሰሩት ላይ የወርቅ ሰዓት ግማሽ ሚሊዮን ብር የሚያወጣ ለአብርሽ surprise አድርገዋለች። እሱም በመደነቅ በደስታ ተቀብሏታል ማለት ነው። አሁን ትክክለኛ የትዳር አጋሩን ሄዋኑን አግኝቷል። አብርሽ እውነቴን ነው፣ ይገባዋል፣ ይገባዋል። አይደለም ግማሽ ሚሊዮን እንዴ 2 ሚሊዮን የሚያወጣ የሰዓት ወርቅ ቢሰጠውስ? ታውቃላችሁ፣ ለሴት ልጅ ያለው ክብር በጣም በጣም ለሴት ልጅ ክብር አለውና ያው በጣም እንግዲህ ተወዳጅነትን አትርፈው ነበረ ከሩታ ጋር በነበሩበት ሰዓት በመሀል ሩታ የሰው ወሬ እየሰማች ትዳራቸው እንዳይሆን አድርገው እሷም እንግዲህ የግሏን ህይወት ከአቡሽና ሮባ ነው ሮባ ጋራ ጀምራለች ማለት ነው። በጣም ነበረ የአብርሽ ልብ የተሰበረው። እንግዲህ ከዚህ በፊት ልቡ ተሰብሮ ነበረ። የእሱ ልብ ያልሰበረው ሴት አለ? እኔ እንጃ እንዳትጠይቁኝ፣ social media ላይ እያየን ነው ማለት ነው። መጀመሪያ በፍቅር ተሰብሮ ነበረ። የፍቅር ሲያበቃ ሩታ ጠግናው ነበረ። በቃ የአብርሽ የትዳር አጋሯ ትክክለኛዋ ሩታ ናት ብለን በጣም አጨብጭበን እንዴ group ሁሉ ከፍተን ስጦታ ሁሉ ሰተናቸው ተወዳጅነትም በጣም አትርፈው በዓለም አብርሽና ሩታ ብቻ ናቸው ባለ ትዳሮች፣ የእነሱን ትዳር ይስጠን እያልን እኛ የመዳብ ቅመሞች እንዳልተመኘን እውነቴን ነው። ዛሬ ላይ እንግዲህ ዱባይ መጥተው ሰርጋቸውን በጾም ከደገሱ በኋላ ትዳራቸው እንዳይሆን ሆኖ ቀረ ማለት ነው። እና አንዳንዴ እዩኝ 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 ማለት ራሱ ጥሩ አይደለም። ደበቅ ደበቅ ብትሉ ይሻላል ባይ ነኝ። ለማንኛውም ሩታ እንግዲህ በአሁን ሰዓት ነፍሰ ጡር ናት። ብዙዎቻቸው ደግሞ ልጁ የአብርሽ አይደለም የሮባ ነው እያሉ ይገኛሉ። በሆዷ የያዘችው እርሱ ፈጣሪ ነው የሚያውቀው። እንግዲህ ዲኤንኤን ለማስመርመርም ቅመሞችዬ እንሰናዳና group ኣችን እንደ በፊቱ ከፈት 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 አድርጉና ማለት ነው። በቃ 50 ሪያል፣ 100 ሪያል፣ 500 ድርሃም በቃ በየዓለም እንግዲህ የመዳም ቅመሞች የአረብ ሀገር ያላችሁት እንደ ድሮ እንግዲህ አድርገን ያው ዲኤንኤ እናስመረምራለን።
ልጁ አብርሽ ከሆነ ግዴታው ነው። አፍንጫውም ተይዞ ልጁን ይረዳል፣ ያሳድጋል ማለት ነው። የሮባም ተሆነ ደግሞ ሮባ እንግዲህ ራሱ ለምን ሮባ በአሁን ሰዓት action እያደረገ ያለው ልክ ሩታ ከሌላ ሰው ጋራ እንዳትገናኝ ጭራሽ እንደው በቃ እውነቴን ነው ፈጣሪ የሰጣትን አየር ራሱ ያለሱ ፍቃድ እንዳተነፍስ እያረጓት ያው ትዳሯን በትነውታል ማለት ይቻላል ማለት ነው። አሁን ላይ ግን እኔ አብርሽ እንኳንም ደስ አለክ፣ እውነቴን ነው። ከዚህ በላይ ይገባካል፣ ይገባካል፣ ለአብርሽ ይገባዋል። አዎ አነጋገሯ፣ ለዛዋ፣ እርጋታዋ በጣም ነው ደስ የሚለው ማለት ነው። ሄርሜላን አይታችሁ ከሆነ ሄርሜላዬ ግን አሁን እንዳገባብሽ ስርዓት ይዘሽ እንደመጣሽ እስከ መጨረሻው ከአብርሽ ጎን መሆን አለብሽ ብዬ ነው እኔ የማስበው። ለምን ይመስላችኋል? ከኋላሽ ይሄ ሌላ ነገር ተሸክመሽ ኮተት ተመጣሽ፣ እውነቴን ነው ልጁ እንዲጎዳ አንፈልግም፣ ወንድማችን ነውና ማለት ነው። በጣም ክብር ያላቸው ቤተሰብ ላይ የተወለደ ልጅ ነው። ስለዚህ አንቺ ደግሞ እንደምታኮሪን ምንም ጥርጥር የለንም። ብዙዎቻቸው ሄርሜላ ተልኮ አላት፣ ብር ተከፍሏት ነው አብርሽን ከሩታ ጋር ለማለያየት እሷም እየሞከረች ያላችሁ እያላችሁ ትገኛላችሁ። እንግዲህ አብርሽን እሷ በ social media ከዚህ ቀደምም ታውቀው ነበረ። አሁን ላይ ግን ክፍተቱን አግኝታለች። ማንም ክፍተት ሲያገኝ በመሀል ሊገባ ይችላል። እኔም ብሆን እንደዛ ነው ማለት ነው። ጠግባ ጥላ ለወጣች ሴት መድኃኒቷ ነው። እውነቴን ነው፣ መድኃኒቷ ነው። እንዴ በስነ ስርዓት እንግዲህ እየኖረች የነበረች ሩታ ጠግባን የወጣችው። ስለዚህ በልጁ ላይ አትፍረዱበት፣ በሄርሜላ ላይም መፍረድ አይቻልም። ላጤ ሆኖ ነው ያየችው። አሁን ምንም ከሩታ ጋራ እንግዲህ ከስንት ወር በፊት ቢያንስ 3-4 ወር ሆኗቸዋል። አብረው አይደሉም። ብዙ ግጭቶችን social media ላይ አይተናል። ጋሽዬ መጥተው ለምነዋታል። ግን እሷ ትዳሩን ብትፈልገውም እነኛ ከጎኑ ያሉት ጎረምሶች ትዳሩን እንድትቀጥል አላረጓትም። ስለዚህ ተውት። አብርሽ አሁን እውነቴን ነው፣ ቆፍጠን ብለክ እንደዚህ ነው ወንድ ልጅ። ወንድ ልጅ ሲቆርጥ ነው የሚያምርበት። ቀጥልበት፣ ተመችቶኛል፣ ቀጥልበት። በቃ ሄርሜላን ጠበቅ አድርገክ ያዛት። ገና ከዚህ በላይ እንደምታስደስትክ በጣም እርግጠኛ ነን። ያድርግልክ፣ ይገባዋል። እውነቴን ነው ይገባዋል ማለት ነው። አብርሽ ተጎድቶ መቅረት የለብክም። ወንድ ልጅ ደግሞ ልቡ ለምን ይሰበራል? በስነ ስርዓት ትዳራችሁን የማመሩ ሴቶች ከኔም ጨምሮ ይበላችሁ ነው የምለው። እንዴት ሴት ሆነሽ እንደዛት ያለሽ እንዳትሉ። አዎ ስነ ስርዓት ይዛችሁ ትዳራችሁን ታልመራችሁ፣ ባላችሁን ካላመናችሁ ማንን ልታምኑ ነው? እውነቴን እኮ ነው። ባላችሁን ታላመናችሁ እራሳችሁንም አታምኑትም ማለት ነው። ስለዚህ ትዳር በልመና የለም። ትዳር ደግሞ አስሬ ትዳር ላይ እየተጋጨሽ እንዴ ሻንጣሽን እየተሸከምሽ ወደ ቤተሰብ ወደ ወንድም እየሄድሽ ይሄ ትዳር ሳይሆን ኪራይ ነው የሚባለው። በቃ ኪራይ ነው እንጂ ትዳር አይደለም። ስለዚህ ትዳር ውስጥ ብዙ ፈተናዎች ሊያጋጥሙ ይችላሉ። እነኛ challenge ኦችን ደግሞ የማለፍ ግዴታ አለብን። በጠረጴዛ ዙሪያ ከባልሽ ጋር መነጋገር አለብሽ። እውነቴን እኮ ነው። አልጋ ላይ እግራችን ሰቅለን ስንዘል ማናፍረው ከእሱ ጋር ቁጭ ብሎ ፊት ለፊት ግልጹ ማውራት የሚያሳፍረን ሴቶች እኮ በጣም ነው የሚገርመኝ። ስለዚህ ሄርሜላ ተገዝታ አይደለም፣ አዎ ብር ተከፍሏትም አይደለም። በቃ አብርሽ አሁን ካለበት stress ውስጥ ለማውጣት እየጣረች ነው ያለችው። ሁላችንም ደግሞ እሱ ካለበት ጭንቀት እንዲወጣ ስለምንፈልግ በጣም ነው ደስ ያለን። አዎ ይገባዋል፣ ይገባዋል፣ ከዚህ በላይ ይገባዋል ሄርሜላ። አብርሽም ጠበቅ አድርገህ ሄርሜላን ያዛት ማለት ነው። የትዳር አጋርክ ትክክለኛዋ አሁን ነው የመጣችው ሄርሜላዬ፣ ይመችሽ እላለሁ። ለማንኛውም እንግዲህ ትዝብት የወሰዳችሁትን እናንተም ሁላችሁም እየታዘባችሁ ነው። ብዙዎቻችን ሩታን ወደ ትዳርሽ ተመለሺ እያሉ እንግዲህ በ comment ም እያየን ነበረ ማለት ነው። እና እሷ እንግዲህ chance ም ልትሰጠው አልቻለችም። አሁን ላይ እሷም የሰራችው ቪዲዮ ነበር። አሁን ለታ ከማጋኑ ሲጠይቃት አንድ chance ስጭው ብትባልም እኔን የሚቀርቡኝ ሁሉ ለጥቅም ናቸው ብላለች። እንግዲህ አብሯት የቀረባት እንደ ወንድም ያኔ አቤል ነበረ። አቤሎ ስም መጥራት አልፈልግም ብላለች። ስሙን መጥራት ስለምን አፈርሽ? ምን የሚያሳፍር ነገር አለ ማለት እፈልጋለሁኝ። ግን እንዴት አባታቸው ነው የሚያምሩት አብርሽና ሄርሜላዬ ማለት ነው። ቱቱቱቱቱ እውነቴን ነው። ከዓይን ያውጣችሁ። አቦ ይመቻችሁ።